ከ2 ዓመት በፊት ለሞተር አልባ ተሽከርካሪዎች አገልግሎት እንዲሰጥ በማለም የተገነባው የለቡ ጀሞ 1 2.5 ኪሎ ሜትር የብስክሌት መንገድ በተፈለገው መንገድ አገልግሎት እየሰጠ አለመሆኑን ተገልጋዮች ገለጹ። ኢቲቪ ጉዳዩን በሚመለከት በአካባቢው ባደረገው ቅኝትም የብስክሌት መንገዱ የመሰረተ ልማት ጉዳት ደርሶበት በህገወጥ መልኩ ንግድ እየተነገደባቸውና የመኪና ማቆሚያ መሆናቸውን ታዝቧል። ፕሮጀክቱ ከ2 ዓመት በፊት ወደ ስራ ሲገባ ከመኪና ማቆሚያነትና ሌሎች እንቅስቃሴዎች ነፃ ሆኖ ለብስክሌት ተጠቃሚዎች እንዲውል የታለመ ቢሆንም አሁን ላይ ያንን አገልግሎት በሚፈለገው ልክ እየሰጠ አይደለም። የለቡ ጀሞ 1 የብስክሌት ፕሮጀክት የከተማ አስተዳደሩ በሚቀጥሉት 10 ዓመታት በከተማው ለመገንባት የታሰበው የ200 ኪሎ ሜትር ሞተር አልባ መስመር አንዱ አካል ነው። ኢቲቪ በአካባቢው ሲንቀሳቀሱ ያገኛቸውን የብስክሌት ተጠቃሚዎች ፕሮጀክቱን የሚመለከተው የመንግስት አካል አስፈላጊውን ጥበቃና እርምት በመውሰድ የታለመለት አገልግሎት እንዲሰጥ ሊያደርግ ይገባል ብለዋል።
መንገዱ ለታሰበለት ዓላማ እየዋለ አይደለም። እኔ አሁን ለስራ ጉዳይ ወደ ላፍቶ ሄጄ እየመጣሁ ነበር እና እየቆምኩ እየወረድኩ ነው እየመጣ ያለሁት። ለምን መኪና፣ ባጃጅ፣ የተለያየ ነገር ተዘጋግቶ ነው ያለው መንገዱ ማለት ነው እና መንቀሳቀስና መስራት ራሱ አትችልም። በእንደዛ አይነት ሁኔታ መስተካከል ካልቻለ ብቻ ከባድ ነው።
ነፃ መደረግ ያለበት በቃ ከዚህ አልባሌ ነገሮች፣ ህገወጥ እንደ ንግድ ነገሮችን፣ እንደ ያለ አስፈላጊ አሽከርካሪዎችን እነዚህ በተመደበላቸው በተሰጣቸው አሽከርካሪ ወይም በተመደበላቸው መንገድ ላይ እንዲሄዱን ደንብም የራሱን ስራ እንዲሰራ አስተላልፋለሁ።
በአካባቢው በንግድ ስራ ላይ የተሰማሩ ግለሰቦች በበኩላቸው የብስክሌት ፕሮጀክቱ የንግዱን ማህበረሰብ ያላማከለ በመሆኑ በሚፈለገው መጠን አገልግሎት እንዳይሰጥ ምክንያት ሆኗልም ይላሉ።
ነጋዴው አለ። ይህንን ያላማከለ ሳይክል ነጂው የለም። Just እኔም ቤተክርስቲያን ተሳልሜ ልምጣ በሚለው ስሜት እንጂ አሁን ሳይክል በመንዳት እኔን ከሚጠቅመኝ የሚያሳቅቀኝ ይበልጣል። ምክንያቱም መንገድ ሲዘጋጋ ሳይወድ በግዱ እዚህ ጋር ባጃጁ ይቆማል፣ ነጋዴውም ለመነገድ ሲል ይሯሯጣል። ካልሰራ ደግሞ ለመንግስት ግብር መክፈል አይችልም። ይህንን የሚመለከተው አካል ደግሞ አይቶ መልስ ይሰጠናል ብዬ ተስፋ አደርጋለሁ።
ብዙ ቦታ ሄደናል። በነገራችን ላይ ይሄ እልባት እንዲያገኝልን at least አቁመን እንኳ እቃ ማውረድ አንችልም፣ መጫን አንችልም። መንገድ ትራንስፖርት መጥተው ታርጋ ይፈቱብናል፣ ይቀጡናል። ይሄ ከፍተኛ ችግር ፈጥሯል በህብረተሰቡ፣ በንግዱ ተቋም፣ በተለይ በነጋዴው ማህበረሰብ አካባቢ ላይ ትልቅ ቅሬታ ፈጥሯል።
ከዚሁ ጉዳይ ጋር በተያያዘ የብስክሌት ፕሮጀክቱ ለታለመለት አገልግሎት አለመዋልና ተያያዥ በሆኑ ቅሬታዎች ዙሪያ የአዲስ አበባ ከተማ አስተዳደር የትራንስፖርት ምክትል ቢሮ ኃላፊ አቶ አካሉ አሰፋን ለምን ስንል ጠይቀናል። ተከታዩን ምላሽ ሰጥተዋል።
የተለያየ አይነት ባለድርሻ አካላት ነው ያለው። ከቁጥጥር አኳያ እንደምታውቁት ፓርክ እንዳይደረግ የትራፊክ ቁጥጥር የተጠናከረ መሆን መቻል አለበት። ህገወጥ ንግድ መንገድ ላይ እንዳይነገድ የከተማ ደንብ ማስከበር ቢሮም የራሱን ሚና ሊወጣ ይገባል። ያው በቅንጅት ካልሆነ በስተቀር እንዲህ አይነት መንገዶችን በአግባቡ መጠቀም ሊቸግር እንደሚችል እያየን ያለ ነው። ዞሮ ዞሮ ከትራፊክ ማኔጅመንት ኤጀንሲ ከቅርንጫፍ ጽሕፈት ቤት ጋር በየጊዜው እየተወያየን ያለ ነው። ሆኖም ግን ያው 24 ሰዓት ጥበቃ የሚፈልግ ሆኖ ነው እየተገኘ ያለው። ከዚህ ይልቅ በዋናነት በአባሪዎች መንፈስ ሳይሆን የብስክሌት መንገዱ ሁሉንም የሚጠቅም መሆኑ በግንዛቤ ገብቶ ተጠቃሚው የአካባቢው ማህበረሰብ መንገዱን ሊጠብቅ ይገባል። ከሚመለከተው አካላትም ጋር ጥበቃ ሊያደርግ ይገባል። አንዳንድ እዛ አካባቢ ሱቅ ምናምን የከፈቱ ሰዎች የሚያነሱት ቅሬታው አብዛኛው ማህበረሰብ favor የሚያደርግ ነው ብለን አልወሰንም። ከዚህ ቀደምም በተደጋጋሚ ምላሽ የሰጠንበት እና የተወያየንበት issue ነው issue።